ሰላም ጤና ይስጥልኝ። ይህ በጋዜጠኛ ዳዊት ንጉሱ ረታ እየተጻፈ በየሳምንቱ ረቡዕና ቅዳሜ በምንጊዜም ሚዲያ ወደ እናንተ የሚደርሰው የዳዊት ንጉሱ እይታዎች የተሰኘው ዝግጅታችን ነው።
2022 የፈረንጆች አዲስ ዓመት። የፈረንጆቹን አዲስ ዓመት 2022ን ከምዕራባውያኑ ጋር ሆነን ዛሬ በጋራ ተቀበልነው። 2021 በእኛ በኢትዮጵያንና አሜሪካን ጨምሮ ጥቂት ከማይባሉ የዓለም ሀገራት ጋር የነበረን ሀገራዊና ዲፕሎማሲያዊ ግንኙነት በብዛት ጥቁር ጥላ ያጠላበት ነበር። ያሳለፍነው 2021 የፈረንጆች አሮጌ ዓመት ለእኛ ለኢትዮጵያውያን ከባድ ጊዜ ነበር። ድርብ ድርብርብ ፈተናዎችን እንደ ሀገር የተፈተንበት፣ የተባበሩት መንግስታት እኛንና የእኛን ጉዳዮች ለ double digit ቁጥር ያህል የተወያየበት፣ ከአጎዋ ተጠቃሚነት የተሰረዝንበት፣ በትግራይና በአባይ ግድብ ዙሪያ እልህ አስጨራሽ ትግል ያደረግንበት፣ ጠቅላይ ሚኒስትሩ ሳይቀሩ ወደ ጦር ሜዳ የዘመቱበት ከባድ ዓመት። ያም ሆኖ ላለመሸነፍና ላለመውደቅ መላው ሕዝባችን በዓለም ዙሪያ ልዩነቱን በማስወገድና በአንድነት በመቆም በሀያላኑ ሀገራት ላይ ቁጣውን ሲገልጽና no more እያለ ዓለምን ሲያስጠነቅቅ የቆየበት ነው ያ ያለፈው ዓመት 2021። ይህ ሁሉ ታልፎ ታዲያ ለ2022 የፈረንጆች አዲስ ዓመት መንግስት እስከ 1 ሚሊዮን የሚደርሱ በመላው ዓለም የሚገኙ ዜጎቹን ወደ አገር ቤት እንዲገቡና በጦርነቱ በእጅጉ የተዳከመውን ኢኮኖሚ እንዲያነቃቁ እንዲሁም አገራችን ሰላም መሆኗን በማሳየት የገጽታ ግንባታ እንዲያደርጉና እንደ ላሊበላ በመሳሰሉ በህወሓት ኃይሎች ቁጥጥር ስር ውለው በነበሩ ታሪካዊ ስፍራዎችን በመገኘት የገናና የጥምቀት በዓል እንዲያከብሩ እቅድ ተይዟል። ድንቅ ነው፣ መልካምም ነው። ዜጎች አገር በችግር ላይ በወደቀችበት ጊዜ ከያሉበት ተሰብስበውና በሀገር ቤት ከተው አለን ለሀገራችን ማለታቸው በእውነቱ በእጅጉ የተቀደሰ ተግባር ነው። በመንግስት በኩል ግን አሁንም ድረስ መሻሻል ያልቻሉ ከግልጽነትና ተጠያቂነት ጋር የተያያዙ ጉልህ ችግሮች መታየታቸው እንደቀጠሉ ናቸው። ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት በኋላ ልክ የአስተዳደሩ አንድ መለያ የሆነ እስኪመስል ድረስ ጎልቶ የሚታየው የድግስና የጭፈራ አባዜ ዛሬም ቀጥሏል። በአዲስ አበባ ከተማ መስቀል አደባባይ የሚታየው artificial ሽርጉድ አንድም ለብክነት የተጋለጠ ሲሆን፣ በሌላ አንጻር ደግሞ አገራዊ ባህልም ሆነ እሴትን ያልተጎናጸፈ artificial ነው። ዲያስፖራው የሚኖርባቸው ሀገራት በመብራትና በ decoration ያሸበረቁ፣ አሁን በመስቀል አደባባይ ከምናየው በ100 እጥፍ ውበት ያላቸውና በጥበብ ታስቦባቸው የተሰሩ በርካታ መዝናኛዎች ያሉባቸው ናቸው። በመሆኑም ከሀገሩ ርቆ ዓመታትን ያስቆጠረ ስደተኛ አገሩ ሲገባ ለማየት የሚናፍቀው እዚህ በየሚኖርባቸው ሀገራት ዕለት ተዕለት የሚመለከታቸውን artificial ኦች ሳይሆን ከባህልና እሴታችን ጋር አብረው የሚሄዱ የመዝናኛና የአገልግሎት መስጫ ስፍራዎች ቢሆኑ ይመረጣል። ድግስና እስክስታውን በልኩ እንዲሆን ከወዲሁ መታሰብ አለበት። ምክንያቱም አገር ማለት አዲስ አበባ ብቻ አይደለችምና። መንግስት እስካሁን ድረስ ለተወካዮች ምክር ቤት ጦርነቱንና እስካሁን በሀገርና በወገን ላይ ስለደረሰው ውድመት አንድም ሪፖርት አላቀረበም። በህዝብ ተወክሏል የተባለው ምክር ቤትም እስካሁን ድረስ መሰብሰብ አለብን ሲልም አልተደመጠም። ይልቁንም መንግስት መከላከያውን ባለህበት ጽና ብሎ ትዕዛዝ በመስጠቱ የሰሜኑ ጦርነት መቼና በምን ሁኔታ ሊጠናቀቅ እንደታሰበ ሊታወቅ አልቻለም። መንግስት የአስቸኳይ ጊዜ አዋጁን ተገን በማድረግ መረጃ ከአንድ ቋት ብቻ፣ ከመንግስት ማለቴ ነው፣ እንዲወጣ መመሪያ በመስጠቱና መንግስትም ወቅታዊና ህዝቡ ማወቅ የሚፈልገውን መረጃ በቅጡ ባለመስጠቱ ምክንያት በቀጣይ የሚሆነውን እንዲሁ በተስፋ ብቻ ህዝቡ ይጠባበቃል። በእንዲህ አይነት ሁኔታ ላይ ባለንበት ሰዓት በገናና በጥምቀት ውስጥ ባሉት አጭር ቀናት መካከል 1 ሚሊዮን የሚደርሱ በውጭ ሀገራት የሚኖሩ ኢትዮጵያንን ወደ ሀገር ቤት አስገባለሁ ሲል መንግስት የተጋነነ እቅድ አውጥቶ በከፍተኛ ኃይልና ትኩረት ሲሯሯጥ እየተመለከትነው ነው። እንደኔ ከሆነ 2022 የፈረንጆች አዲስ ዓመት ከባለፈው አሮጌ ዓመት ትምህርት ወስደን የሚጠቅሙንን ትምህርቶች በሚገባ ተጠቅመንባቸው ዳግመኛ ወደ ትናንትናው ችግር የማያስገቡንን ልምድና ተሞክሮች በመውሰድ አገራችን ከገባችበት መጠነ ሰፊ ችግሮች ውስጥ ለማውጣት ከፍተኛ የመንግስት ቁርጠኝነት ግድ ይለናል። የአብይ አስተዳደር መንገኝነት ሲያጠቃው ደጋግሜ ያስተውላለሁ። ችግኝ ተከላ ሲባል ሁሉም ባለስልጣን ከሊቅ እስከ ደቂቅ ችግኝ ተከላ ላይ ሲረባረብ ይታያል። ሌላው ነገር ሁሉ ትኩረት ያጣል። ወደ ጦር ግንባር ሲባል ደግሞ አገር ሌላ ተግባራት የሌላት ይመስል ሁሉም ልክተት ይላል። አሁን ደግሞ ምክክርና የምክክር ኮሚሽን እንዲሁም 1 ሚሊዮን ዲያስፖራን ወደ አገር ቤት ማምጣት የሚሉ ሁለት አጀንዳዎች አየሩን ሞልተውታል። መንግስት ወጥና ተከታታይነት ያላቸው ጠንካራ እቅዶችን አውጥቶና በጊዜ ገደብ ከፋፍሎ ሲተገብር እምብዛም አይስተዋልም። ይልቁንም በየጊዜው አዳዲስ ህዝብን surprise የሚያደርጉ የድንገቴ ስራዎች እየተሰሩ ህዝቡን አንዳች ታምር ከመንግስት የመጠባበቅ ክፉ ልማድን እያስተማሩት ነው። በአንድ ወቅት እነ ኢንጂነር ታከለ ኡማን እንዲሁም ሌሎች በርካታ ከፍተኛ ባለስልጣናትን ጨምሮ ለችግረኞች እህል በጀርባቸው እየተሸከሙና ዝቅ ብለው በአካባቢው ጽዳትና በሌሎች መሰል ተግባራት ተሰማርተው ያደርጉት የነበረው መልካም ጅማሬ ዛሬ የለም። ቀድሞውንም ግር ማለትና ለታይታ ነበር ማለት ነው። ካልሆነማ ለዚያውም ዛሬ በርካታ ተፈናቃዮችና በጦርነት የደቀቁ ከተሞች እያሉ መሰል ተግባራትን በስፋት መከወን ሲጠበቅባቸው፣ ነገር ግን ወፍ የለም። ችግኝ ተከላውም ወደ ችግኝ እንክብካቤ አልተለወጠም። በአባይ ግድብ ዙሪያ ቲሸርትና ኮፍያ እየለበሱ ይደረጉ የነበሩ ጉዞዎች ዛሬ ላይ የሉም። የግድቡም ሁኔታ ሳይጠናቀቅ ከ12 ዓመታት በላይ ዘለቀ። ስራ ተከፋፍሎ ሁሉም በፈርጅ በፈርጁ መሬት የወረደ ትግበራ ከመከወን ይልቅ ጠቅላዩን ተከትሎ መትመም የስርዓቱ አይነተኛ መለያ እየሆነ ነው። ይህ በዚህኛው አዲስ ዓመትም ታርሞ መንግስት በስርዓት፣ በግልጸኝነትና በተጠያቂነት ጊዜው በአግባቡ ከፋፍሎ ስራዎችን መስራት ይጠበቅበታል። ለዲያስፖራ ወገናችንም ቢሆን ማሳየት ያለብን እውነተኛውን የሀገራችንን ገጽታና በጦርነቱ ሳቢያ በህዝባችን ላይ የደረሱትን ግፍና መከራዎች በአግባቡ ሊሆን ይገባል። ምክንያቱም የዚህ ጉዞ ዋነኛ ዓላማ መሆን የሚገባው ዲያስፖራው በመልሶ ማቋቋሙ ተግባር ላይ ከፍተኛው ሚና እንዲጫወት ማነሳሳት ነው። አለባብሰው ቢያርሱ በአረም ይመለሱ እንደሚባለው ዛሬ ወርቅ ቅቡን የአዲስ አበባ በልጭልጭ ብቻ አስጎብኝቶ ከበሮና እስክስታ ሲደልቁ አክርሞ መመለስ የአገር ገጽታ በሚል ከሚሰጠው ጥቅም ይልቅ ከፍተኛ ጉዳቱ ያመዝናል። የሚመጣው ዲያስፖራ ሁሉም የእናት ልጅ ነው። ከእናት ልጅ ደግሞ ምኑ ይደበቃል? ቢደበቅስ እስከ መቼ? ክርክርና ድርድር ስለሚባለው ነገርም የሚሰማው ነገር ጥርት ያላለና ብዙ ጥያቄዎችን የሚያጭር ነው። መንግስት ስለምን ዓላማውና ኢላማውን ግልጥ ባለ ቋንቋ መርጦኛል ለሚለው ህዝብ እንደማይገልጸው ለመረዳት ይቸግረኛል። ይህንን ውይይት አስመልክቶ ንግግር ያደረጉና መግለጫ የሰጡትን ባለስልጣናት ሳዳምጥ ሁሉም በየራሳቸው ግንዛቤ የተለያየ ነገር ሲናገሩ ሰማለሁ። በሀገራዊ ፍቅርና በኢትዮጵያዊነት መነሳሳት እስከ ዛሬም ድረስ ለመንግስት ያልተቋረጠ ድጋፉን እየሰጠ የሚገኘው ዲያስፖራ ፊቱን በመንግስት ላይ እንዳያዞርና no more ብሎ ያነሳው መፈክር ወደ መንግስትና ባለስልጣናቱ እንዳያዞረው መንግስት ዛሬ ከያዘው የምዕራባውያኑ አዲስ ዓመት ጀምሮ ግልጽነትና ተጠያቂነት ባለው አካሄድ እንዲራመድ መልካም ምኞቴን እገልጻለሁ። አገራችሁ ለገባችሁና ኢትዮጵያን ለማገዝ አለን ብላችሁ አገር ቤት ለገባችሁ ኢትዮጵያና ትውልደ ኢትዮጵያን በሙሉ በዚህ አጋጣሚ ያለኝን አድናቆት እየገለጽኩ እንኳን ለሀገራችሁ ምድር በሰላም አበቃችሁ ላለው። ለምንጊዜም ሚዲያ ዳዊት ንጉሱ ረታ።